አሁን ባለፈው ጽጌ ይዛው ገብታ ነበር ቤርግ ላይ ማለት ነው። አብርሃም ግን የማይባል ነገር የምትሉት እኔ audience ላይ ነው ዛሬ ልናገር የመጣው። በጣም የሚያስጠላ ነገር ነው የምር። እና የጸጉራቸውን ጫፍ አንድ ሰው እንዲነካ አንፈልግም። የምር ቤተሰቦች በጣም አንድም ሰው ማለት ነው እነሱን አብርሃም ሊሳሳት የሚችል ሰው አይደለማ። ስለዚህ ለምንድን ነው እንደዚህ አይነት ነገር audience ኡ እንደ ላም ቤተሰቦች ዛሬ ያው ስለ አሳሳቢ የሆነ ጉዳይ ለማውራት ነው የመጣሁት። ማለት በጣም የደበረኝ ቀን፣ በጣም የከፋኝ ጊዜ ነው። ግን ያው ግዴታ ደግሞ ይህን ነገር መናገር ስላለብኝ ነው ቤተሰቦች። ማለት በጣም ነው በቃ ያዘንኩት። እኔም ያለሁበት ነገር በጣም የሚያስጠላ ነው እና ምንድነው እና ቤተሰቦች አንዳንዴ ምንድነው የሰው ልጅ ባህሪውን፣ ጥሩነቱን፣ መልካምነቱን ካወቃችሁ የትኛውም ነገር ያው ጥፋት ያጠፋል ብላችሁ ማሰብ የለባችሁ በድርጊት ብቻ ማለት ነው። እኔ አሁን ስለ አንድ ሰው እየተወራ ነበር በጣም ማለት ነው። እንዴት እንደዚህ አይነት ጥፋት ያጠፋል፣ እንዴት እንደዚህ ሊያደርግ ይችላል ተብሎ በጣም መነጋገሪያ ሆኗል በአሁኑ ሰዓት ማለት ነው ዩቲዩብ ላይ። እና ያ ልጅ ደግሞ በጣም እኛ የምንወደው የምናከብረው በጣም ከወንድም በላይ የሆነልን ጓደኛችን ነው በጣም ማለት ነው፣ የቅርባችን ሰው ነው። እና እንደዚህ አይነት ነገር እንደማያደርግ audience ኡ ያውቀዋል፣ እኛም እናውቃለን፣ ሁሉም ሰው ያውቀዋል። ግን ለምንድን ነው ስሙን ለማጥፋት? በጣም ደብሮኛል ያለሁበት ነገር ማዛ ነው፣ በጣም ያስጠላል። እኔም በራሴ በኩል ማለት ነው። ግን ያው ማስቀደም ያለብን ነገር ማስቀደም አለብን አንዳንዴ life ኣችን ላይ። እና በጣም የሚያስጠላ ነገር እየሰማሁ ነው ስለ አብርሃም ማለት ነው። አብሪሽ በጣም ወንድማችን ደግ ጥሩ ሰው ነው በጣም ማለት ነው። ለእኔም ለጓደኞቼም ቢሆን ያው አሁን ያለሁበት ነገር የሚያስጠላ ቢሆንም ከጓደኛዬ ጋር ግን ቢሆንም በጣም ምርጥ ሰው ነው። እና ለምንድን ነው አሁን አብርሃም ላይ እንደዚህ አይነት ነገር የሚደረገው? አብርሃም ሊሳሳት የሚችል ሰው አይደለማ። ስለዚህ ለምንድን ነው እንደዚህ አይነት ነገር audience ኡ እንደ እሱ ላይ የሚፈርደው? ለምንድን ነው የሚያስጠላ ነገር የምትሉት የምታወሩት? አብርሃም ማለት እኮ እንደዚህ አይነት መንገድ መግለጽ አልነበረባችሁም እሱ ማለት ነው። ማለት የትኛውም ነገር እሱ የሚያደርገው ሲጀመር አስተውሎ አስቦበት የትኛውም ነገር አበላሻለሁ ብሎ አይደለም የሚያስበው እሱ የሚሰራው ስራ ሲሰራ ማለት ነው። በትክክል እያንዳንዱን ነገር ማድረግ ባለበት በኩል ነው የሚያደርገው አብርሃም ማለት ነው። እና አሁን በሚሰሩ ቪዲዮ ላይ በጣም ብዙ audience ኦች እንትን እያላችሁ ነው ማለት ደስ የማይል ነገር እያየን ነው። እና እያንዳንዱን ነገር እሱ አስበው ነው የሚያደርገው። ቤተሰቦች ማለት እንዴት አብርሃምን በእንደዚህ angle ታስቡታላችሁ? እሱ እኮ ትልቅ የተከበረ ሰው ነው። በዛ ላይ ደግሞ እንዴት እንደዚህ አውርዳችሁ እንደ ትንሽ ሰው የማይባል ነገር የምትሉት? እኔ audience ላይ ነው ዛሬ ልናገር የመጣው። በጣም የሚያስጠላ ነገር ነው የምር። እንደዚህ ማድረግ አልነበረባችሁም። በጣም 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 ነው የሚያስጠላው። እያንዳንዱ ነገር እኮ እሱ አስተውሎ ነው የሚያደርገው ሲጀመር ማለት ነው። ግን እናንተ እያደረጋችሁ ያለው ነገር በጣም ነው የደበረኝ። እኔ ማለት እንደኔ እኔ ያለሁበት ነገር በጣም አስጠልቶ በቃ ማድረግ ያለብኝ ነገር ማለት የራሴ የሆነ ነገር ነበረኝ። በቃ አሁን ያለሁበት ነገር በጣም የሚያስጠላ mood ውስጥ ነው ያለሁት። ጓደኛዬም ጋር በቃ የሆነ ከነሳምሪም ጋር ያለሁበት ነገር ያስጠላል። ግን በቃ ከአብርሃም አይበልጥም ብዬ ነው የኔ ነገር በቃ ከአብርሃም አይበልጥም ብዬ ነው እዚህ ጋር ከወንድሜ አይበልጥም ብዬ ነው የመጣሁት። እና በቃ እሱን አትናገሩት። የትኛውም ነገር አስተውሎ ነው የሚያደርገው። Audience ኦች please፣ በቃ የትኛውም ነገር እሱ በማስተዋል ነው የሚያደርገው እንጂ የትኛውንም ሰው ለመጉዳት ለመጥቀም ብሎ አይደለም። በቃ እንደዚህ የሚያደርገው አብርሃም ሲጀመር እናንተ ሲጀመር እኔ እኮ በጣም ነው የምትገርሙኝ። አብራችሁ ስንት ዓመት ቆይታችኋል? 4 ዓመት 3 ዓመት ምናምን ቆይታችኋል። ግን ስታስቡት እሷ የሚሸወር ሰው አይነት ሰው ነው። እንዴት ወይ እሱ እኮ በጣም ትልቅ ሁሉ ነገር የሚያውቅ ነገር ሰው ነው። ይሸወዳል፣ በታምር የማይሸወር ሰው ነው። ስለዚህ በእንደዚህ አይነት መንገድ አታስቡት አብርሃምን ማለት ነው። የተፈጠረውን ክፍተት እንዴት ማስተካከል እንዳለበት ራሱ ያውቃል፣ ራሱ አብርሃም ማለት ነው። ከዚህ በፊትም እኮ የተፈጠሩ ነገሮች ነበሩ። ራሱ በራሱ መንገድ የፈታው የትኛውም ነገር ከሱ የሚያልፍ ነገር የለም። እና እናንተ በእንደዚህ አይነት መንገድ አይደለም በፊት እንደምታግዙት በቃ በዚህ ያክል ማየት የለባችሁም እሱ ማለት ነው። በቃ በእንደዚህ ያክል አውርዳችሁ እሱ ማሰብ የለባችሁም። እሱ የትኛውም ነገር በራሱ መንገድ የሚፈታ ሰው ነው። አሁን ባለፈው ጽጌ ይዛው ገብታ ነበር ቤርግ ላይ ማለት ነው። አብርሃም ግን ሲጀመር ማለት ነው prank ነው ያደረገችው። መጨረሻ ላይ ቪዲዮን ጨርሳችሁ ስላላያችሁት ነው፣ እሱ የለቀቀውን ቪዲዮ ጨርሳችሁ ስላላያችሁት ነው እንጂ በእንደዚህ አይነት angle የሚሳሳት ልጅ ነው ብዬ በጣም እኔ ለምን ቅርባችን ነው፣ ለእኔም ለዩኤልም ቅርባችን ነው። አሁን ከዩኤል ጋር ዛሬ ባላወራ ባንትን ባንልም ቅርባችን ነው በጣም ማለት ነው፣ ወንድማችን ነው እሱ። ስለዚህ አሁንም ቢሆን በእንደዚህ አይነት angle እሱን አትፈርጁት እና በቃ በመሀላቸው ሁሉም ነገር ያስተካክላሉ። ዳኒም ጋር አለ ሩታም ጋር ያለውን ነገር ራሳቸው ይፈታሉ ያለውን ነገር። ግን እኔ በቃ audience ግን እሱ ላይ አትምጡብኝ፣ በቃ please በአብርሃም አትምጡብን። የምር እኔ በጣም እኔ በጣም ነው የደበረኝ። በአብርሃም አትምጡብን። ምንም በቃ የሚያጠፋው ነገር የለም እሱ የትኛውም ነገር በማስተዋል ነው የሚያደርገው። ስለዚህ በቃ እናንተ እንትን አትበሉ፣ እንትና ማለት በቃ አታባብሱት ነገሮችን ማለት ነው። ሰዎች የእናንተ ጸሎት የት ሄዶ ነው እሱ እንደዚህ አይነት ነገር ውስጥ የሚገባው? እናንተ እያላችሁ እኮ ምንም ነገር የሚሆነው ነገር የለም። አትጨናነቁ። ጋሽዬ የጋሽዬ ጸሎት የት ሄዶ ነው እሱ እንደዚህ አይነት ነገር መቼም መቼም ማለት ነው ከሩታ ጋር መቼም እንደዚህ በእንደዚህ አይነት መንገድ አታስቡ። ሁሌም አብረው የሚሆኑ ሰዎች ናቸው፣ የምር ሁሌም ማለት ነው። ስለዚህ እናንተ ካላችሁ ከጎኑ ከሆናችሁ እኛም ከጎኑ ነን። እግዚአብሔር ይጠብቀዋል። ጋሽዬ ቤተሰብ ሁሉም ነገር ያለው ሰው ነው። አብርሽ by the way ሀብታም ነው፣ በጣም የጸባይ ሀብታም፣ በጣም የምር በጣም መልካም ሰው ነው። By the way እኔ እግዚአብሔር ምስክሬ ነው። በጣም መልካም ሰው፣ የአስተሳሰቡ በጣም እኔ ቃላት ያጥሩኛል። የምር ማርያምን ቃላት ያጥሩኛል። በጣም ደግ ሰው። እንደዚህ አይነት ሰው ደግሞ በ audience የሆነ ጥላቻ ነገር ሲፈጠርበት በጣም ነው የሚያመው፣ ደግሞ በዛ ላይ በወዳጆቹ። ስለዚህ በቃ ሁላችሁም አሁንም ቢሆን ካላችሁበት ድርጊት ተቆጠቡ፣ ካላችሁበት ድርጊት ተቆጠቡ please። በቃ እንትን አትበሉ። ሁለቱም የትኛውም ነገር ሩታም ብትሆን የትኛውም ነገር እያወቀች ነው። ትልቅ ሰው ናቸው። በቃ ልክ ናቸው። አሁን ያለው ነገር ማለት ይስተካከላል ሲጀመር ማለት ነው። ያው ኢዩኤልም እንደደወለለት ምናምን የሆነ ሰው ነግሮኛል ከሩቅ ማለት ነው። እና እኔም ደውዬለታለሁ፣ ነገሮች ይስተካከላሉ ማለት ምንም የጠፋም ነገር እኮ የለም። እኔ እኮ ግራ የገባኝ እሱ ነው እኮ፣ ምንም የጠፋ ነገር የለም። ግን ነገሮች እኛ እያስተካከልናቸው ነው። ምንም አታስቡ። በእኛ በኩል የትኛውም ነገር ያልቃል። እኛ ወንድሞች ነን፣ ወንድማችን ነው እሱም ቢሆን እያስተካከል ነው። ምንም ነገር መጨናነቅ የለባችሁም። እና እኛም እስካሁን ሚዲያ ላይ ያላወጣንበት ምክንያት አንዳንዴ ወደ ሚዲያ የማይወጡ ጉዳዮች አሉ። ያን ነገር በውስጥ መስመር እየጨረስን ነው እኛ ማለት ነው። ከአብርሃም ጋርም እየተደዋወልን ያው ስልኩ ለተወሰኑ ሰዎች ነው የሚሰራው በጣም አዛ ስለሆነ እና በውስጥ መስመር እያወራ ነው። አትጨናነቁ በእናታችሁ። ይህን ነገር እኛ እናስተካክለዋለን። በቃ በእኛ ኃላፊነት ጣሉት። እኛን ትወዱን አይደለ? አብርሃምን ትወዱት አይደል? በቃ ኃላፊነቱ ለእኛ ስጡ፣ ለእኛ ስጡ። በቃ ምንም ነገር አይፈጠርም። እኛ እያለን፣ እኛ ወንድሞቹ እያለን ምንም ነገር ሊፈጠር አይችልም። ቤተሰቦች please በቃ ለምን አትረዱንም? እና በአብርሃምና በሩታ የመጣብን ማለት ነው አይነ ስቡን ነው የምናጠፋው። እና የጸጉራቸውን ጫፍ አንድ ሰው እንዲነካ አንፈልግም። የምር ቤተሰቦች በጣም አንድም ሰው ማለት ነው እነሱን።